በዛሬው የ tech travel event ኣችን እንግዲህ የቴክኖ ካመን 30 unveiling ፕሮግራም ኢትዮጵያ ውስጥ በሸራተን አዲስ ሆቴል ነው ያለው እና ምን እንደሚመስል ፕሮግራሙ አብረን የምናየው ይሆናል ማለት ነው። አብራችሁ ቆዩ።
በዛሬው የዩቲዩብ ቪዲዮ የምንመለከተው በጣም ከተማችን ላይ፣ ሀገራችን ላይ እየበዙ የመጡ ትላልቅ የቴክኖሎጂ company ዎች አንድ product ወይም service ኣቸውን፣ ምርትና አገልግሎታቸውን ለደንበኞች ዝም ብለው እየለቀቁት አይደለም። ሌላም አገር እንደሚያደርጉት ለምሳሌ ኢትዮ ቴሌኮም 5G ን launch ሲያደርግ ትልቅ ፕሮግራም አድርጎ ስለ service ኡ በደንብ ገለጻ አድርጎ ሰዎችን ጋብዞ ትልቅ ድግስ ነው የሚዘጋጀው። ቴክኖ አዲስ ስልክ ለገበያ ላይ ሲያውል ለ customer ኦቹ ትልቅ ፕሮግራም አዘጋጅቶ ነው የአሁኑ ላይ ማለት ነው። እነዚህ ነገሮች እንዴት ናቸው? እኔ እንግዲህ ዛሬ ጎበኘሁት የቴክኖን የካመን 30 Pro በሸራተን አዲስ እንግዲህ ትልቅ የቴክኖሎጂ፣ የፋሽን፣ የሙዚቃ ድግስ ነው የደገሱት ይህንን ስልክ ለማስተዋወቅ ማለት ነው። ያ እንግዲህ company ዎች የነሱ product ወይም service በደንበኞቻቸው ዘንድ ተቀባይነት እንዲያገኝ እንደዚህ አይነት ትልቅ የማስተዋወቅን ስራ የሚሰሩት። ለምሳሌ እንግዲህ እዚህ የቴክኖ ፕሮግራም ላይ የገረመኝ የ fashion show ፕሮግራም አዘጋጅተው ነበር። ዳናዊት መክብብ የቴክኖ brand ambassador ኣቸው ነች። ስለዚህ fashion show ኣቸው ላይ ይህንን ስልክ አስተዋውቀውታል ማለት ነው። በ fashion show አድርገው እዛ ለመጡት ታዳሚዎችም እያዝናኑ የቴክኖ brand ትልቅ ነው፣ እንደዚህ ነው የሚለውን ለማሳየት ማለት ነው።
የቴክኖ የካመን 30 series ያስተዋወቃቸውን ስልኮች review አድርጌያቸዋለሁ። እንግዲህ ቲክቶክ ላይ ስልክ review አድርጋለሁ እና ይሄ ስልክ የካመን 30፣ ካመን 30 Pro፣ ካመን 30 ፕሪሚየር የሚባል የተለያዩ version ኦች አሉት። ይሄ mid range ላይ ያለ top ስልክ ነው። እንግዲህ storage ኡን ካየነው 256 GB በ512 GB እና በደንብ አሪፍ processor ነው ያለው። በዚህ mid range ላይ ባሉት 8200 Dimensity የተሰኘ processor አለው። በአሁኑ እንግዲህ ለየት የሚያደርገው ከሶኒ ጋር partner በማድረግ IMX 890 የተባለውን sensor እዚህ ስልክ ውስጥ አግኝተናል ማለት ነው። ከስልኩ ጋር እንግዲህ ዛሬ ከመለቀቁ በፊት እንደ content creator ከአንድ ሁለት ሳምንት አብሮ የነበረ ተጠቅሜዋለሁ እና አሪፍ experience ነው ያገኘሁት። ካሜራው ላይ ከሶኒ ጋር partner ማድረጋቸው በጣም ከዚህ በፊት ከነበሩት የካመን series ኦች፣ አምና የካመን 20ን review አድርጌ ነበር፣ ግን የእሱን እጥፍ የሚያክል performance ነው እዚህ ላይ ያሳዩት ማለት ነው ካመን 30 Pro ላይ እና ተመችቶኛል። እኔ ካመን 30 Pro ነው በደንብ የተመቸኝ። ፕሪሚየር የሚባል top line አለ፣ ግን Pro ለብዙ ሰዎች በጥሩ በጀት የሚያገኙት ስልክ ነው ብዬ አስባለሁ።
ቴክኖ እንግዲህ ካመን፣ ፖቫ፣ ፋንተም፣ ስፓርክ የሚባሉ የተለያዩ የስልክ lineup ኦች አሉት። ሁሉም የስልክ lineup እንግዲህ ያካተቱት ፖቫን ብናየው እንግዲህ gamer ኦች፣ low budget gamer ኦችን ነው። ፋንተምን ደግሞ ብናየው በጣም ብዙ ብር ያላቸው፣ foldable ም አላቸው፣ ብዙ ብር ያላቸውን ሰዎች target የሚያደርግ ነው። እዚህ ሀገር የሚያመጡት እንግዲህ አብዛኛው ካመንን፣ እነ ስፓርክ እና እነ ፖቫን ነው፣ መካከለኛ ገቢ ላለው ሰው ለመሸጥ ማለት ነው። ያ በሚሆን ሰዓት ደግሞ የስልኩ ስም brand ኡ ከፍ እንዲል፣ associate እንዲደረግ በደንብ ከብዙ ሰዎች ጋር፣ ከብዙ influencer ኦች ጋር እኔንም ጨምሮ አብረው ይሰራሉ ማለት ነው። ያ በሚሆን ሰዓት እንግዲህ ለብዙ ሰው የስራ እድል ይፈጠራል። ሀገሪቷ ላይም ደግሞ ስልኩን በቀጥታ ከመግዛት እንደዚህ አይነት ፕሮግራሞች ሲኖሩ ሰው ግንዛቤ ይኖረዋል። አሁን ቴክኖ የሚለቀው የቴክኖ ካመን 30 ስልክ ሲወጣ እንግዲህ በደንብ ያብራራሉ ምን እንዳለው፣ እንዴት እንደሆነ፣ ለምን አይነት ሰዎች እንደተሰራ። ስለዚህ ሰዎችም ግንዛቤ ይኖራቸዋል ማለት ነው። ፕሮግራሙ ላይ እንኳን ባይታደሙ ኦንላይን ላይ እነዚህን ቪዲዮዎች ያገኛሉ። ለሀገሪቷም ደግሞ ለኢትዮጵያ market ኡ እንዳለ ስላመኑበት ነው ወደዚህ የመጡት። ለሀገርም ትልቅ recognition ነው እንዲህ አይነት የስልክ company ዎች እዚህ ሀገር ላይ በዚህ መልክ market አለ፣ በዚህ መልክ እናስተዋውቅ ብለው ሲመጡ እና በጣም አሪፍ ነገር ነው። ፕሮግራሙን እንዴት አያችሁት? እኔ ተመችቶኝ ነበር። የተለያዩ ሰዎችን አግኝቼ ነበር እዚህ ፕሮግራም ላይ። በተጨማሪ ደግሞ እንደዚህ አይነት event አሁን እንደኔ አይነት፣ አሁን እኔ የቴክኖሎጂ ባለሙያ ነኝ። የዲጂታል ኮንስትራክት የተባለ የ digital marketing ድርጅት ኃላፊ ነኝ። ስለዚህ እንደዚህ አይነት ቦታ ላይ እንግዲህ የቴክኖሎጂ ሰዎችን አገኛለሁ፣ የተለያዩ የስራ ኃላፊዎች፣ የመንግስት አካላትን የማገኝበት አይነት event ነው ማለት ነው። ስለዚህ event ኡ ስትሄዱ ማድረግ ነው። እነዚህን ሰዎች እንግዲህ በአንድ ቦታ ተሰብስበው እንዲህ አይነት event ኦች ሲኖሩ ነው የሚገኙት። የምትፈልጓቸውን ሰዎች ማናገር፣ ላታገኟቸው የምትችላቸው አንዳንድ ሰዎች ሊኖሩ ይችላሉ። እነሱ አይነት ሰዎችን የምታገኙበት መድረክ ስለሆነ event መጠቀም ይኖርባቸዋል። ብዙ ሰው ከሚጠይቀኝ ነገር አንዱ event ኦች ኢትዮጵያ ውስጥ ብትጋብዘን ነው። የቴሌግራም ቻናሌን ተቀላቀሉና የጆኤል ታላርጊ Tech Community ቴሌግራም ቻናል፣ እዛ ላይ እንግዲህ open የሆኑ invite ማድረግ የምችላቸው event ኦች ካሉ share አደርግላችኋለሁ። ከዛ በተጨማሪ ላይ ግን ከተማ ውስጥ ያሉትን event ኦች እንዴት ማግኘት እንችላለን ካላችሁ አንዳንዶቹ invite only ናቸው። ለምሳሌ የቴክኖ event ላይ ለመሄድ ቴክኖ ራሱ ሊጋብዛችሁ ይገባል ማለት ነው። አንዳንዶቹ event ኦች ደግሞ ማንም ሰው መካፈል attend ማድረግ የሚችላቸው ነው። አብዛኛው ለምሳሌ የ United Nation የሚያዘጋጃቸው፣ የአፍሪካ ህብረት የሚያዘጋጃቸው ፕሮግራሞች ብዙዎቹ ቀጥታ መሄድ ትችላላችሁ። ብዙ ሰው እንደዛ አይመስለው። Event ኦቹ ብዙ ጊዜ Eventbrite የሚባል ላይ ነው እኔ የማገኛቸው። Eventbrite ላይ Play Store ወይም App Store ላይ download አድርጋችሁት በከተማ ያላችሁበት አዲስ አበባ ካረጋችሁት አዲስ አበባ ላይ ያሉ event ኦችን በደንብ ያሳያችኋል። በቀናቸው ክፍያ አለው ወይ እንዴት ነው የሚለውን so ይህንን suggest አደርጋችኋለሁ። Event ላይ ስትሄዱ ደግሞ ኔትወርክ ማድረግ አለባችሁ። ከሰዎች ጋር መገናኘት፣ ጥሩ ጊዜ ማሳለፍ ይኖርባችኋል። Positive የሆነ እየሰራችሁ ማለት ነው። የዛሬ ቪዲዮ ላይ ሀሳብ አስተያየታችሁን እጠብቃለሁ። ይሄ channel like ያንሰዋል። በደንብ like እያደረግን እንቀጥላለን።
የዛሬው የ tech travel event ኣችን እንግዲህ ይህንን ይመስል ነበር። በጣም አሪፍ ፕሮግራም ነበር። እንግዲህ ከቴክኖ ይህንን አልጠበቅኩም። ያ ማለት በዚህ level ከ fashion ጋር፣ ከቴክኖሎጂ ጋር፣ ከሙዚቃ ጋር አንድ ላይ ትልቅ ፕሮግራም ነው ያዘጋጁት። በጣም ብዙ ሰው ነበረ ፕሮግራሙ ላይ የመጣው። ይሄንን የካመን 30 series የ mid range ስልክ ነው። So በዚህ በጀት ላይ ያሉ ስልኮችን top ለመሆን ነው እየሰሩ ያሉት ማለት ነው። ፕሮግራሙን እንዴት አያችሁት? Comment ላይ አስቀምጡልኝ። የ tech travel event ኣችን ይህንን ይመስላል። መልካም ጊዜ።